ከ9 ሚሊዮን ብር በላይ ካሳ ከፍሏል። ከዛ በኋላ እንዲያስረክበው ደብዳቤ ጽፏል። በተደጋጋሚ ክትትል አድርገናል። ምላሽ አልተገኘም።
ከኔ በፊትም የነበረ ከዛኛው በፊትም የነበረ አንድ መንግስት ነው። መጓተት አልነበረበትም።
ምንም አይነት ስራ እንዳልተሰራ ነው እየነገሩኝ ያሉት።
አዎ፣ እነኛ አንድ ሰዎች አሁንም እዛው ናቸው ያሉት።
በክፍለ ከተማ በኩል ያለውን ተስፋ ቆርጠናል።
የቀድሞ የቅርስ ጥናትና ጥበቃ ባለስልጣን የሰው ዘር ቅሪተ አካላት ለእይታ የሚቀርቡበት ሙዚየም ለመገንባት በ2005 ዓ.ም ከሊዝ ነፃ የሆነ ቦታ የከተማ አስተዳደሩ የፈቀደለት ነው። የአራዳ ክፍለ ከተማ አስተዳደር ለህንፃ ግንባታ የተፈቀደውን ቦታም ለግንባታ ዝግጁ ማድረግ ሲገባው ካሳ የተከፈላቸውና ምትክ አግኝተው ቦታውን የለቀቁ በህገ ወጥ መልክ ሌሎች ነዋሪዎች ማስፈሩን አይናችን የምርመራ ክፍል ከአንድ ዓመት በፊት ለምን ሲል ጥያቄ ማንሳቱ አይዘነጋም። ሌላ እንደገና 21 ሰው ማስፈሩ ተገቢ ነው ወይ?
እሱ ተገቢ አይደለም። ግን ያው የድሃ ድሃ ተብሎ ጊዜያዊ እስከሚነሳ ተብሎ የተቀመጠ ነው የሚመስለኝ። ግን ተገቢ አይደለም።
ትክክል ነው እያልኩ አይደለም። ማፍረስ ነበረበት ቶሎ የነበረው አስተዳደር ቤቱን አፍርሶ ባዶ ነበር መደረግ የነበረበት። ግን በዛ ደረጃ አልተደረገም። ያው ወረዳው አስተዳደር ላይ በዛም ጊዜ የነበረው አስተዳደር አሁንም ያለነው አስተዳደር እኩል ነው መጠየቅ ያለብን። በዛም ሰዓት የነበረው አስተዳደር ቢያጠፋም አሁን ያለው አስተዳደር መጠየቅ አለበት። ስለዚህ በእለቱ የነበሩት አስተዳደር ላይ የነበረው አካል ይህንን ነገር አድርጎ ነው ያለፈው ማለት ነው።
ግን ችግሩ የፈጠረው ግን ወረዳው ነው።
እኛ ያስገባነው እንዳለ ሆኖ የልማት ተነሽ እንደሆነ እየታወቀ የልማት አመራር እዛ ውስጥ ገብታ ነበር፣ የክፍለ ከተማ አመራር የነበረ ሴትዮ ማለት ነው። ስለዚህ በዚህ ደረጃ ላይ የኛ ብቻ አይደለም። አሁን ችግሩ ወረዳ አስተዳደር ብቻ እንዲወስደው ተደርጎ ወረዳው ላይ ብቻ እንዲቀመጥ የሚደረግ ነገር አይደለም።
በወቅቱ ኃላፊዎቹ ከዚህ ቀደም የነበሩ ስህተቶች ለማረም እንደሚሰሩ ይህንን ቃል ገብተው ነበር።
ውሳኔ እንደሚሰጥ ነው ሰዎቹ እንዲነሱ እናደርግና ቦታው clear እንዲሆን እናደርጋለን። እሱን 21ዱን ቤት ማለት ነው። ከዛ ውጪ የግለሰቦቹ ጉዳይ ላይ በጋራ ተነጋግረን ክራይ ቤቶች already ገንዘቡን ስላስገባን እሱ clear ማድረግ ይቻላል። አሁን ስድስት የግል ቤቶች ናቸው። እሱን በጋራ ሆነን ማለት ነው፣ አራታችንም ማለት ነው፣ ቀበሌው ማለት ወረዳው፣ እኛና ክፍለ ከተማ ዋና ስራ አስፈጻሚ፣ ራሱ ባለስልጣን።
እኛ ቁጭ ብለን አሁን ተነጋግረን የጠፋ ጥፋት አለ፣ ቦታውን አስረክበን ፕሮጀክቱ ኃላፊዎች ወይም ደግሞ ለሚመለከታቸው አካላቶች ማስረከብ ነበረበት የነበረን አካል አሁን ያንን ነገር አላደረግንም። ስለዚህ ቀጣይ ግን በተወሰኑ ጊዜያቶች እነዚህን ሰዎች መፍትሄ ሰጥተን ቦታውን ለፕሮጀክቱ የምናስረክብበት እንደወረዳ፣ ከዛ ውጭ ግን ከክፍለ ከተሞች ጋር መናበብና ያው ከሚመለከታቸው አካላቶች ጋር ተነጋግረን ፕሮጀክቱን ለማስረከብ ለሚመለከተው አካል ለማስረከብ ዝግጁ ነን።
የኢትዮጵያ ቴሌቪዥን አይናችን የምርመራ ክፍል ዳግም ምልከታ ባደረገበት ወቅት የቀድሞ የስራ ኃላፊዎች የገቡትን ቃል ሳይፈጽሙ ከነበሩበት የስራ ኃላፊነት ቦታ መነሳታቸው ለማወቅ ችለናል።
ካሳ ለሚያስፈልጋቸው ሰዎች እንደጠቀስከው ከ9 ሚሊዮን ብር በላይ ካሳ ከፍሏል። ከዛ በኋላ እንዲያስረክበው ደብዳቤ ጽፏል። በተደጋጋሚ ክትትል አድርገናል። ምላሽ አልተገኘም። ይሄ ዘገባም ወይም ባለፈው አይናችን ፕሮግራም ለሕዝብ ከቀረባም በኋላ ጥረቶች ተደርገዋል።
ክፍለ ከተማው ላይ አንደኛ የሰዎች መቀያየር እና ከነዛ ጋር ነገርን ተከታትሎ ያለማስፈጸም፣ ይብን በክፍለ ከተማው አስተዳዳሪ ጽሕፈት ቤት እንኳ ያንን ለሚመለከተው አካል አቅርቦ ውሳኔ ያለማግኘት፣ ቸልተኝነቶችም እንደዚሁ እነዚያ ሆነው እስካሁን እንግዲህ 2014 ላይ ነው ያለነው። አሁን በክፍለ ከተማ በኩል ያለውን ተስፋ ቆርጠናል። ይሄን ይፈጽምልናል የሚል ማለት ነው።
አሁን ምንድን ነው፣ በወቅቱ ኮንዶሚኒየም የመረጡ ሰዎችም ሄዱ፣ ኮንዶሚኒየም ያገኙ፣ ተሰጣቸው። የሚቀጥለው ነገር መሆን መቻል ያለበት ይሄ ኮንዶሚኒየም የመረጡ ባዶ ቤት መፍረስ ነው ያለበት። ባዶ ሆነህ ትጠብቃለህ። የሚቀሩ አሉ። የሚቀሩትን ደግሞ በሂደት እየሰራህ ነው የምትሄደው። ክፍት አድርገህ በቆየህ ቁጥር ሌላ ስህተት ነው እየተፈጸመ የሚሄደው። አሁን የሆነውም ይሄ ነው።
እንግዲህ እነዚህ ሰዎች አስተዳደሩ ሊያስገባ የቻለው ቤቱ ተዘግቶ ለብዙ ጊዜ ተቀምጧል። ሰው ደግሞ በቤት እጦት ምክንያት እየተሰቃየ እያለ ቤቱ ተዘግቶ መቀመጥ የለበትም። የሚረከብ ሰው እስኪመጣ ድረስ ቦታውን አካባቢውን ተረክቦ ለሚፈለገው ልማት እስከሚውል ድረስ ለጊዜያዊነት ነው የተቀመጡት።
የተዘጋጀው ቦታ የሚረከበው ስለሌለ ነው ወደዛ ሽፍት ያደረግ ነው የሚል ምላሽ ሰጥተውኛል። ለማን ነው ተረከቡን ብላችሁ የጠየቃችሁት? ምን ማስረጃ አላችሁ ይህንን ማለታችሁ?
ይሄ መረጃ አሁን ቅርብ ቀን ነው ሉሲ ማስፋፊያ እንዳለ 21 ሰዎች ታሽጎ የተቀመጠ ቤት አለ። እዛ ውስጥ ለጊዜያዊነት እንደተቀመጡ ያለ መረጃ ማለት ነው። ተነጋግረን ለእነሱ ምቹ ሁኔታ ፈጥረን ማስለቀቅ ነው ያለን አማራጭ ማለት ነው።
ስለዚህ እስከ መቼ ይህንን ጉዳይ ትፈጽማላችሁ?
አሁን ጊዜ ገደብ ማስቀመጥ አልችልም። ምክንያቱም እነኚህ 21 ሰዎች shift ለማድረግ ሌላ ቤት ያስፈልጋል ማለት ነው።
እኛ እንግዲህ ስንመጣ እዚህ መፍትሄ ለመስጠት እንሰራለን፣ ከክፍለ ከተማውም እንነጋገራለን፣ ከቅርስ ጥናትና ጥበቃ ባለስልጣን መስሪያ ቤትም እንነጋገራለን በሚል ነበረ ቃለ መጠይቃችን የደመደም ነውና እርስዎ የሚነግሩኝ ግን ምንም አይነት ስራ እንዳልተሰራ ነው እየነገሩኝ ያሉት።
አዎ፣ እነኛ 21 ሰዎች አሁንም እዛው ናቸው ያሉት፣ አልወጡም ማለት ነው።
የሚተገበር ምን ምን እንዳሰባችሁ ቢገልጹልን።
በየደረጃው ከኔ በፊትም የነበረ ከዛኛው በፊትም የነበረ አንድ መንግስት ነው። መጓተት አልነበረበትም። ምንም ጥያቄ የለውም። ከኛ የሚጠበቀው መስራት አለብን ነው የኔ እምነት፣ የሌላው ሰው መሆን ያለበት የሆነው። ምክንያቱም ይህ ግንባታ መልእክቱ ብዙ ነው፣ ሀገርን ነው የሚገልጸው። የሆነ ተቋምን ብቻ አይደለም የሚገልጸው፣ ሀገርን የሚገልጽ ግንባታ በመሆኑ ከኛ የሚጠበቀውን መስራት አለብን፣ እንሰራዋለን ብዬ አስባለሁ። አሁን ጉዳዩ የሚሆነው መቼ የሚለውን ቁርጥ ለማድረግ ሁሉ ነገር በእጅ አያልቅም፣ ያለ ነገር አይደለም። ምክንያቱም ጥያቄዎቹ ብዙ ናቸው። ይህን ግምት አስገብቶ በቅርብ ጊዜ እንጨርሰዋለን ብዬ ቃል ልገባ አልችልም። ስራው እንደምጀምረው ግን በእርግጠኝነት መናገር እችላለሁ።
ከዚህ በፊት የነበረ ኃላፊ ቃል ገብቶ ስላልፈጸመ እሱ ትክክል አይደለም፣ ተገቢም አይደለም ነው።
ስለዚህ ከእርስዎ ከአቶ ፈቃዱ ምን እንጠብቅ?
በዚህ ቀን ቦታውን አጽድተን እናስረክባለን ብዬ ቃል አልገባም። እንደ ወረዳ አስተዳደር ተነጋግረን ሌሎች ህገወጥ ቤቶችም ካሉ አስለቅቀን ያንን ቦታ ጽዱ የምናደርግበት ሁኔታ መፈጠር አለበት ማለት ነው። ነገ ተነገ ወዲያ የሚባል እንትን አይደለም ማለት ነው። እንቅፋት የሆነን ከሆነ።
የሰው ዘር መገኛ ሙዚየም ግንባታ ግን በተለያዩ ጉዳዮች አሁን በክፍለ ከተማውም በወረዳውም እየተጓተተ እስካሁን አለ፣ እስካሁን አልተፈታም። ይህ የቀጣይ ዕጣ ፈንታው ምንድን ነው? ይገነባል ወይስ ቀርቷል?
ይገነባል፣ ግን መስተካከል ያለባቸው ነገሮች አሉ። ስለዚህ ከተማ አስተዳደሩ እንደሰጠ ሁሉ ማለት ነው፣ መጀመሪያ ይሄን ይሄን ሰጣችኋል፣ ይሄው ካሳ ከፍለናል በዚህ ጊዜ፣ እሺ ያልጠበቅናቸው ክስተቶች እነ ኮቪድ ወዘተ ተፈጠሩ። አሁን ግን የምትሰጡን ከሆነ ስጡን፣ በክፍለ ከተማ በኩል አቅቶናል። ስለዚህ የከንቲባ ጽሕፈት ቤት ያንን ውሳኔ ያሳርፍልን። ሰጭም ከመጀመሪያው እሱ ነበር አይደለም እንዴ? ይሄን ሲመድብ so የሚፈለገው ደግሞ ለትልቅ ለሀገራዊ ዓላማ ነው። ያ ማይሆን ከሆነ እንግዲህ ቁንጮ ወደ ሆኑት ደግሞ ወደ ሚኒስቴር መስሪያ ቤቱና ከዛም አልፎ አገሪቱ ላይ ትልቅ አለ ለሚባለው አካል ማሳወቅና ውሳኔ ማግኘት ነው እንጂ ሲንከባለል መቀጠልም የሌለበት ባጭሩ መቋጨት ያለበት ነው።
የሰው ዘር መገኛ ሙዚየም ይገነባበታል በተባለ ስፍራ ምንም አይነት የግንባታ እንቅስቃሴ ሳይጀመር 10 ዓመታትን አስቆጥሯል። ሌላው ጉዳይ በባለስልጣኑ ቅጥር ግቢ ውስጥ በባርና ሬስቶራንት ስራ ላይ ከ14 ዓመታት በላይ የቆየ አንድ የግል ተቋም የኪራይ ውል የሚጠቅሰው ዘገባ ነው። የኪራይ ውሉ ሚያዝያ 30 ቀን 2011 ዓ.ም ቢጠናቀቅም ተከራዩ ከተከራዩበት ቦታም እንዲለቁ እንዲሁም ያልከፈሉትን ከ1 ሚሊዮን ብር በላይ የቤት ኪራይ እንዲከፍሉ በጽሁፍና በቃል ቢገለጽላቸውም ተከራዩ የገቡት ውል ሊያከብሩ አለመቻላቸውና ከተከራዩበት ቦታ ሊለቁ አለመቻላቸው የሚጠቅሰው ሌላኛው ዘገባ ነው። አይናችን የምርመራ ክፍል ከአንድ ዓመት ተኩል ቆይታ በኋላም በቦታው የተገኘ ቢሆንም ባርና ሬስቶራንቱ ያለምንም አገልግሎት ታሽጎ እንደሚገኝ ለመመልከት ችሏል።
ለባለ ሬስቶራንቱ ማስታወቂያ በመስጠት የማሸግ ስራዎች ተሰርተዋል። ያንን ይዞታ እንዲለቅ ተደርጓል። ከሱ ላይ በመንተራስ ክስ ከሶ ነበረና ያ ክስ ደግሞ በፍርድ ቤት ቀርቦ ተከራክሬን በዛ ንብረት ላይ ምንም መብት እንደሌለ ውሳኔ መስጠት ሁኔታዎች ነበሩ እና ውሳኔ ተሰጥቷል። ከዚህም ጋራ ተያይዞ በእኛ በኩል ለ social ኮሚቴ፣ social ኮሚቴ ማለት የእንትኑ አካል ነው፣ የተቋሙ ሰራተኞች ናቸው። በውስጥ ማስታወሻ ነው ለነዚህ ሰዎች በውስጥ ስምምነት ነው የተሰጣቸው። ለነሱ እነሱ ናቸው መክሰስ ያለባቸው እንጂ ተብሎ የፌዴራል ከፍተኛ ፍርድ ቤት በእኛ ላይ እንትናችን ክሳችን ውድቅ አድርጎ ነበረ። ወደ 2 ሚሊዮን ያልከፈለውን ገንዘብ እንዲከፍል ማለት ነው ግለሰቡ። ከዛ በይግባኝ ወደ ፌዴራል ጠቅላይ ፍርድ ቤት ይግባኝ ብለን ያ ያስቀርባል፣ በበታች ፍርድ ቤት የተፈረደ ውሳኔ ትክክል አይደለም ተብሎ አሁን በሂደት ላይ ነው የሚገኘው።
እሱም በራሱ በኩል ደግሞ ያ ተቋም አካባቢ የገነባሁት እኔ ግንባታ እኔ ነኝ፣ በፊት የነበሩ የስራ ኃላፊዎች ዝም ብሎኛል፣ ስለዚህ ለእኔም ካሳ ይገባኛል ብሎ በ9 ሚሊዮን 440 ሺህ ከሶናል። ያም በሂደት ላይ ነው ያለው።
ግንባታዎቹ ሲገነቡ መቼስ ኃላፊዎች እዛው እያሉ ነው የተገነባው እና ይሄስ እንዴት አያችሁት?
ይሄን ያህል ሁሉ ግንባታ ሲገነባ ያንን ዝም ማለታቸው ትክክል አልነበረም እና የበፊቱን ነገር ስናነሳ ስህተት አለ። ሁለታችን ተካሰናል። እሱም ከሶናል፣ እኛም ከሰናል። በፍርድ አደባባይ እንግዲህ ህጉ መብት ያለው ሰው ውሳኔ ይሰጠዋል። እኛም ተጠያቂ ከሆንን ተጠያቂነታችን እንወስዳለን ወይም ይግባኝ እንወስዳለን። እሱም በተመሳሳይ።
የተቋማት አመራሮች ከነበሩበት ኃላፊነት ሲነሱ ለተተኪው ኃላፊ ስራውን ቆጥረው ባለማስረከባቸው ብልሹ አሰራሮች ሳይታረሙ እየቀጠሉ መሆናቸውና የተጠያቂነት አሰራር ልል መሆኑን በዚህ ፕሮግራም ለመመልከት ችለናል።
በወረዳም ያለው፣ በክፍለ ከተማም ያለው፣ በራሱ በከተማ አስተዳደሩም በኩል ያለው፣ ከዛ ውጭ ደግሞ የህግን ተፈጻሚነት የሚከታተሉ አካላት የሚተላለፉ ጉዳዮችን መከታተል መቻል አለባቸው። ራሳቸው ምናልባት የተለያየ ጉዳይ ሊያዙ ይችላሉ። ነገር ግን አንድ ነገር በሚጯጯህበት ጊዜ ወይም በሚዲያ በሚቀርብበት ጊዜ ምንድነው መንስኤው፣ ምንድነው ችግሩ ብሎ መርምሮ ለዛ ችግር በየደረጃው መፍትሄ መሰጠት መቻል አለበት። በዚህ ረገድ አይናችን ትልቅ አስተዋጽኦ አድርጓል፣ መነጋገሪያ አድርጎታል issue ን።
የአራዳ ክፍለ ከተማ አስተዳደርና የአራዳ ክፍለ ከተማ ወረዳ 6 አስተዳደር የሰው ዘር መገኛ ሙዚየም ግንባታ መፍትሄ ሳይሰጡ ችግሩ እንደቀጠለ መሆኑን ተመልክተናል። አይናችን የምርመራ ክፍልም በኢትዮጵያ ቅርስ ባለስልጣን ያልተፈቱ ችግሮች ተከታትሎ ዘገባ የሚሰራ መሆኑን ይገልጻል።